ማህበራችሁ ከተመሰረተ ምን ያክል ጊዜ አስቆጠረ?
11 ወራችን ይሆናል አሁን።
የተጫዋቾች ማህበር የሚባል ከስሟል።
የዛ ተጫዋቾች ማህበር የኛ አባላቶች ናቸው።
ወደዚህ ማህበር ከመጣችሁ በኋላ የተሰሩ ተግባራቶች አንኳር የምንላቸው ነገሮች ማንሳት ይቻላል?
ቢሮ ያለው ማህበር የለም ኢትዮጵያ ውስጥ እኛ እስክንቋቋም። እኛ ግን እውቀት ባለው ማስረጃና መረጃ በተከተለ በመሆኑ የዳኞች ማህበር፣ ሴቶች ማህበር በእኛ ስር ናቸው። አሰልጣኞች ማህበር ቢሮ ተሰጥቷቸዋል። ቢሮቸውን አይተውትም ባያውቁ ግን ቢሮ ተሰጥቷቸዋል በእኛ አማካኝነት።
ይህ ማህበር እንደሚለው አይደለም፣ ለሁለት የተሰነጠቀ ነው። የዮሐንስ ሳህሌና የግርማ ተብሎ በቡድንተኝነት የተከፈለ።
እኔና ዮሐንስ challenge መደራረግ ባለብን ነገር ላይ ሁሉ እንደራረጋለን። እኔና ዮሐንስ ብቻ አይደለም። ለምንድን ነው ከሁሉ ወደ እኔና ዮሐንስ ነገሮች የመጡት? ከእኔና ከዮሐንስ የበለጡ ዲግሪያቸውን የቤታቸው አስቀምጠው የመጡ intelligence አመራሮች ያሉበት።
አንዳንድ ሚዲያዎች አሉ ወይ በጥቅም እንትን ተደርገው አላስፈላጊ ነገሮችን እንትን እያደረጉና የእኛን damage ለማድረግ የሚንቀሳቀሱ አካላቶች አሉ ምናምን ቢል አንስተን አውርተን ነበርና።
እነኚህ ሰዎች 100% የሚተዳደሩት በኢትዮጵያ ሕዝብ በሚነግድ company sponsorship ነው። ግን ስለ ኢትዮጵያ ሲያወሩ ኮንቬንሽን ያወራሉ። ይሄ በማረጋገጫ ያልተረጋገጠ ነገር ግን ስለ ሌላ ጊዜያቸውን ስለ ኔይማር birthday ሲያወሩ ይውላሉ።
ኮንቬንሽን ማለት ምን ማለት ነው? እስከሚገባኝ ድረስ እኮ ይሄ የኢትዮጵያ እግር ኳስ ፌዴሬሽን ከካፍ ጋር የሚተዳደርበት የጋራ ስምምነት ሰነድ ነው አይደል እንዴ?
በኮንቬንሽን ላይ የሚነሱ ክርክሮች በግልጽ ሀገር ሕግ መሰረት መፍትሄ ይሰጣቸዋል። በጣም ነው የሚያሳፍረው። እነኚህ ሰዎች ደግሞ ናቸው እንግሊዘኛ የሚፈትሹን፣ ዲግሪ ይዛችሁ መምጣት አለባችሁ አሰልጣኝ ለመሆን ይላሉ። እዚህ
የካፍ አባል ነን። ስለዚህ በፈለግነው ነገር ተርጉመን እንደዚህ መስራት ይቻላል ወይ?
አይቻልም ይልሃል እኮ ኮንቬንሽኑ ላይ sign ያደረግከው በዚህ ልትተዳደር ነው ይልሃል። ኮንቬንሽን ማለት behalf of ኢትዮጵያ፣ እኛ lawyer አነጋግረናል በዚህ ጉዳይ ላይ እና ያለን ምንድን
ወደ ክስ ልትሄዱ ነው?
ወደ ክስ መሄድ አለመሄድ ሳይሆን ይሄንን ነገር ለሚመለከታቸው የመንግስት ተቋሞች ሁሉንም document እናቀርባለን። እሱ የማይቀር ነው። ለምን ኢትዮጵያ ክለቦች በሚገባው ሰው እየሰለጠኑ አይደለም። ይሄ ሁሉ ገንዘብ የሚያወጡ ክለቦች ማለት ነው። ገብተዋል። አሁን እኛንም እንድንገለል ምልህ ነገሮች እዚህ ላይ ይመጣሉ።
ስለዚህ አሁን እኮ በኢትዮጵያ ፕሪሚየር ሊግ ውስጥ ከሚሳተፉ ክለቦች መካከል የውጭ አሰልጣኝ የቀጠሩት ናቸው እንጂ የተቀሩት እኮ በበቂ ሙያተኛ እየሰለጠኑ አይደለም እያልከኝ ነው።
አዎ፣ በራሳቸው ራሳቸው እንኳን ጽፈውታል። የእነሱም ትርጉም በ A license እንግዲህ እኔ pro license ኢትዮጵያ ውስጥ ያለው ሰው
ስለዚህ ይሄ ነገር በካፍ ደረጃ አያስጠይቀንም ወይ ነው የምልህ። አሁን ለምሳሌ ያክል በኢትዮጵያ ፕሪሚየር ሊግ
እነዚህ ሰዎች ያስጠይቃቸዋል። በሙሉ instructor ኦቻችን ስለ instructor ም ያወራል እዚህ ላይ። Instructor በዛ level፣ አንድ instructor በዛ level at least መሆን አለበት። Instructor መሆን እዚህ ሀገር እንደ license ይመስላቸዋል። No፣ instructor ማለት manual ኡን የካፍን manual ሄዶ ለ9 ቀን ተምሮ ያንን ተከትሎ ማስተማር የሚችል ማለት ነው። Instructor active ካልሆነ መለወጥ አለበት ይላል እዚህ ላይ። አንድ instructor ደግሞ የካፍ license እንኳን A ያላቸው እንኳን ለ3 ዓመት ብቻ ነው ካፍ የሰጣቸው። አሁን ለምሳሌ የኔ ለ life ነው international coaching license የተሰጠኝ። ካፍ ግን ሲሰጥህ ለ3 ዓመት ነው የሚሰጥህ። ከ3 ዓመት በኋላ expired ያደርጋል። Or refreshment መውሰድ አለብህ ወይንም አንተ መስራት አትችልም ማለት ነው በካፍ። ስለዚህ የአሰልጣኞቻችንም ወደኋላ ሄደን እንትን ማድረግ መቻል አለብን። ካፍ license ኣቸው የካፍ license ለ3 ዓመት ወስዶ ያልተሰጠው ሰው ነው የተሰበሰበው። 4 ዓመት የሚለኝ ሰው አለ እየደወለ፣ ተጫውቶ ያለፉ ሰዎች ማለት ነው። እና ውጥንቅጡ ነው እዚህ ላይም ይላል፣ ውጥንቅጡ የሆነ አሰራር ነው የነበረን ይላል። እንትኑ ላይ አይተህ ከሆነ ሪፖርቱ ላይ እስከ ዛሬ ውጥንቅጡ የወጣ አሰራር ነው የነበረን። ወረቀት ስልጠናዎች የሚሰጡት እንደ ከዚህ ቀደሙ በዘፈቀደና ለስልጠና ብቻ ለይስሙላ ለሪፖርት ሳይሆን ዓላማ ያላቸውና ከፍተኛ ከፍታ ለማሻሻል ያስቃል። ውጥንቅጡ ራሱ ነው እንግዲህ የኢትዮጵያ football ፌዴሬሽን ቴክኒክ ዳይሬክተር።
ስለዚህ ይኸውልህ አሁን ግርምሽ እያወራን ያለ ነው ምንድን ነው? ስለዚህ አሁን ባለው ሁኔታ ላይ ኢትዮጵያ ውስጥ አንተ ብቻ ነህ ትክክለኛ አሰልጣኝ መሆን የምትችለው ማለት ነው። ሁሉም አይችሉም ከአንተ ውጭ።
እኔ እንግዲህ ካለኝ license አንጻር የ international coaching license ነው ያለኝ።
አንተ ብቻ ነህ።
የትም ዓለም ከማንም profession ጋር መስራት የሚችል license ነው ያለኝ። ዮሐንስ ሳህሌ የአሜሪካ B license ለምሳሌ አለው አይደል? የብራዚል ዲፕሎማ አለው። ያ ዲፕሎማና license ምን ይላል ነው? የትም ዓለም ከ professional ኦች ጋር መስራት ትችላለህ። ከ B license በላይ Western ውስጥ ለምሳሌ Europe ውስጥ ከ B license ልክ ከ B license ጀምሮ professionally ማሰልጠን ትችላለህ። ግን የ A እና pro ህን ውሰድ ይላል፣ በየ term ህን ጠብቀህ ማለት ነው። ስለዚህ የካፍ ግን I was very surprised፣ የካፍ ግን ለ3 ዓመት ብቻ ነው የሰጣቸው። Refreshment course ተወስዶ አያውቅም ኢትዮጵያ ውስጥ ለረጅም ጊዜ አሁን።
ስለዚህ ስለ instructor ኦቻችንስ ያላቸው ብቃት በትክክል ተገምግሞ እየሰሩ አይደሉም ማለት
ነው ይላል እዚህ ላይ። አሁን ለምሳሌ instructor ኦቻችንንም እንዴት ነው ያደረግናቸው ነው። ለምሳሌ እዚህ ጋር አይተህ እንደሆነ ይሄንን ልታነብ ትችላለህ። የ technical
የ technical
እሱ ነው የሚመርጣቸው። አዎ፣ እሱ ነው የሚመርጣቸው። አዎ። ምንድን ነው instructor ኦቻችን ምንድን ናቸው? በሚያሰለጥኑበት level መሆን አለባቸው ይላል። ያንን እንትኑ ሲወስዱ ማለት ነው። እኛ የትኛው ነው በክለብ ወይ በ national team ደረጃ ተጫውቶ የሚያውቅ አንድ instructor አለን? I don't know, you tell me፣ አንተ ንገረኝ። Instructor ኦቻችሁንም መፈተሽ አለባቸው ይላል እዚህ ላይ፣ ገብቶሃል? ስማቸውን የአባታቸውን ስም
ካሳሁን አልተጫወተም?
ይሄ በፊት የነበሩት instructor አሁን active አይደሉም። እነ ካሳሁን instructor active ስትሆን ብቻ ነው instructor ሆነህ መቆየት የምትችለው። ካሳሁን ተካ አሁን active አይደለም። ልክ ነህ እኮ። መንግስቱ ወርቁ፣ እነኚህ እኮ የሚያኮሩን አፍሪካ ሄደው አሰልጥነው ሲመለሱ የነበሩ ሰዎች ናቸው።
አሰልጣኝ እሺ፣ ሰውነት ቢሻው?
ሰውነት ቢሻው instructor መሆኑን አንተ እየነገርከኝ ነው። I don't ከዚህ በፊት አላውቅም ነበር instructor መሆኑን፣ አሰልጣኝ መሆኑን አውቃለሁ አቶ ሰውነት ቢሻው። እና አቶ ሰውነት instructor ከሆነ active ሆኖ ሄዶ ሌላ ሀገር እየሰራ ነበር ወይ ነው። ግን ሌሎች active ነን instructor ነን እያሉ በየቴሌቪዥናችን የምናያቸው ሰዎችን ነው እኔ ማወራልህ። ገብተዋል። እና እነኚህ ሰዎች ቦታውስ መጀመሪያው ሲገባቸው ነበር ወይ ነው። ያንን ሙያ ለመዓት ዓመት አልፈውበት ከዛ እንዳልኩ እንደዚህ የ professional የ Europe እንደሚጠይቀው መስፈርት ወጥቶላቸው ከዛ ተወዳድረው ከዛ ወደ instructor ነት መሄድ ከፈለጉ፣ ይሄ ደግሞ ወደ ስልጠና የማይፈልግ instructor ማለት የ9 ቀንና የ10 ቀን ኮርስ ነው ወስደው የሚመጡት። ምንም ማለት አይደለም። የካፍን manual የሚያስተረግም ማለት ነው፣ ተግባራዊ የሚያደርግ ማለት ነው። ስለዚህ ይሄንንም ለማድረግ መስፈርቶች አሉ።
እዚህ ጋር ግን የሰጠኝ አንድ document አለ። የፊፋን document ነው። Profile of the technical director ነው የሚለው። አሁን ቅድም እያወራን ያለው ስለ instructor ነው። አሁን እዚህ ላይ ግን እየጠየቅን ያለው ግዴታ instructor መጫወት አለበት የሚል ነገር አያሳየኝም። እዚህ ላይ የሚያሳየኝ የፊፋው profile of the technical director ነው። Technical director እና instructor ይለያያል ይመስለኛል።
ልክ ነህ።
እና የቀድሞ ተጫዋች ነገር ግን በዛ ደረጃ ላይ የተጫወተ የሚለው እዚህ profile of
የ instructor ኦችን የሚመርጥልን የ technical director
Technical እዚህ ላይ የሰጠኛው profile of the technical director የሚለው ነው።
የሰጠው የ technical director ነው። የ instructor ኦች ደግሞ ከምን ይሄዳሉ መሰለህ? ከአሰልጣኞች የሚመረጡ ናቸው። ከ pro license ነው ለ instructor መምረጥ ያለብህ ወይስ A license amateur የሚያሰለጥነውን ነው? እንደ ሀገር ልጠይቅህ አንተን፣ ከ pro license ትመርጣለህ አይደል? አይደል? አለምሰገድ፣ ከ pro ለምን ካለህ ምርጥ ነው የምትመርጠው አይደል? Pro license ደግሞ መሆን ያለባቸው ሰዎች ማን ናቸው? Professional ኦች ናቸው። በ national team ወይ በክለብ ደረጃ ተጫውተው ያለፉ፣ ከዛ ከ B ጀምሩና A ወስደው pro license ኣቸውን ይሰራሉ። እነኚህ ሰዎችን መርጠህ elite instructor እንዲሆኑልህ በፊት እንደናረገው እንደነበረው ማለት ነው። ቅድም mention እንዳርግለኛ ካሳሁን ተካ፣ ካሳሁን ተካን እኮ ስንልከው elite አሰልጣኛችን ስለነበር ነው አይደል? የአሰልጣኞች በሙሉ የተሻለ አሰልጣኝ ከሚባሉት አንዱና ብቸኛው ሳይሆንም አንዱ ነው። መንግስቱ ወርቁ almost ብቸኛው በዛን ሰዓት ላይ በነበረው ስታንዳርድ ማለት ነው። እኛ ተጫዋቾች ነው የምንመሰክረው እኮ፣ ማነው ጎበዝ አሰልጣኝ፣ ማን ከማን ይበልጣል፣ የሚሰለጥኑት ሰልጣኞች ናቸው የሚወስኑት። ስለዚህ እኛ በሰለጠን ነው በምናውቀው information የምንነግር እነኚህ ሰዎች በነበሩበት አሁን instructor ኦቻችን እንጥራለን። አንተ እኮ አመጣኸው እኮ፣ ጥሩ እኮ ነው አለምሰገድ ያመጣኸው መከራከሪያ point ኡ በጣም ጥሩ ነው። እና አለም እነ ካሳሁንና መንግስቱ ወርቁ የነበሩበትን instructor ኢትዮጵያን የሚወክላት ሰዎች የነበሩበት አሁን ማን ናቸው ነው። በጣም የሚያሳዝነው ደግሞ በቴሌቪዥን ወጥተው manual እንሰራለን ሲሉ ነው። Manual እኮ እኔ የማውቀው የእንግሊዙ manual በጣም ብዙ የ technical part ኦቹ data ይሰበሰባሉ። የሚሰበሰቡት ከቴክኒክ ሰዎች ነው። እነ ኬቪን ክገን የእንግሊዝ manual ላይ involve ያደረጉ ሰዎች ኬቪን ዋድል፣ ብራይን ሮብሰን በህይወት እያለ እነኚህ ሰዎች የዩኒቨርሲቲ ፕሮፌሰር እየመራው because educational ሊሆን ገባ የዩኒቨርሲቲ ፕሮፌሰሮች ባሉበት team ተቋቁሞ top አሰልጣኞችና top ተጫውተው ያለፉ ሀገር ውስጥ አሉ የሚባሉ technical ሰዎችን ማለት ሙያተኞች የእግር ኳሱን እውቀት ያላቸውና አገሪቷ ውስጥ ያሉ top ፕሮፌሰሮች፣ የስፖርት ፕሮፌሰሮች፣ ስፖርት ሳይንስም ስፖርት management የተማሩ top ፕሮፌሰሮች ተደምረው 5 ዓመትና 4 ዓመት ፈጅቶ ነው manual የተሰራው። ያ ያሳየው manual ማለት ነው። እዚህ ሁለት ግለሰቦች manual እንሰራለን ብለው ይዞራሉ። ራሳቸው በቴክኒክ ወይንም በእነ መንግስቱ ወርቁ level ናቸው እነዚህ ሰዎች። At least manual ለመስራት የትኛው ዩኒቨርሲቲ ፕሮፌሰር ነው involve ያደረገው? የኢትዮጵያ football ፌዴሬሽን
ግን ካፍ እውቅና ሰጥቷቸው እኮ እየሰሩ ነው አይደል?
ነው። ካፍ እውቅና የሰጣቸው እኛ እነኝን ይኸውልህ ካፍ እዚህ ላይ ይላል። አሁን ኮንቬንሽኑ ላይ ምን ይላል መሰለ? የ instructor ሆነው የሚመጡ ይላል playing እንትና experience ኣቸውን ሁሉ፣ experience ማለት playing experience ም experience ነው። በሙሉ ነገር in details ከነ አያታቸው ስም ከነ ምናምናቸው እፈልጋለሁ ይላል እዚህ ላይ። አየህ፣ ይሄን information wrongly ከሰጠን አሁን ለምሳሌ ይሄንን አንብበነዋል አይደል? እንዴት የ instructor ኣችን የ national team አሰልጣኛችን እንዴት ወደ ካፍ እንደሄደ በሰው የመጣውን ለዮሐንስ ሳህሌ የመጣውን ስልጠና።
አይቼዋለሁ። ይሄ እድል ለዮሐንስ ነበር የመጣው።
ይኸው አዎ፣ እዚህ ላይ ይላል እንግዲህ ለዮሐንስ ላንብብልህ ወይም ልነግርህ እችላለሁ። ለዮሐንስ ሳህሌ የመጣውን ስልጠና ዮሐንስ ሳህሌ እዚህ ሀገር የለም አሜሪካ ሀገር ነው ተብሎ እዚህ ሀገር እያለ ይኸው እናውቃለን እንግዲህ ከመጣ እዚህ ሀገር ነው ያለው ዮሐንስ ሳህሌ።
እሱ ግን እዚህ ነው ያለው።
መሄዱንም ይኸው ይፋ የሆነ ነገር ነው፣ ስፖርት እግር ኳስ ላይ ስለሚሰራ ገባ። ዮሐንስ ሄዷል ተብለህ ለአብርሃም መብራቱ ይማርልን ብለህ የተማረ ሰው instructor ለምን ሆነ ብትለኝ መልሱ ለአንተ ነው የምተውልህ።
አታምንበትም።
ይኸውልህ ስለ ማመንና አለማመን ብቻ ሳይሆን ስለ ትክክለኛው መንገድ አካሄድ ነው። አንተ ለዘላለም ተፈትነህ ምን ብለህ አልፈህ ካፍ አውቆ መጀመሪያ training ሰጥቶ በ training ላይ assist አድርጎ አውቆ በቃ አንተ ለሚቀጥለው ቀን license እሰጥሃለሁ፣ ለ license ኡ ትምህርት ትመጣለህ ብሎ ሲልክልህ ሰው ባለፈበት ሌላ ሰው ትልካለህ ስም። ይህንን ያደረጉ ሰዎች ለአቶ ማን ነው ለአቶ ኢሳያስ ጂራ ስናሳየ ይሄ ፍርድ ቤት ነው መሄድ ያለበት ነው ያለን። አዎ፣ ፍርድ ቤት ብቻ ሳይሆን የህዝብ 140 ሺህ ብር በእንደዚህ አይነት አማካኝነት ትምህርት የሚወስዱ ሰዎችን ፌዴሬሽናችን የሚቀጥርና የህዝብ ገንዘብ የሚከፍላቸው ከሆነ ፌዴሬሽኑም ተጠያቂ ነው። እኛ እንደ ተቋም እያንዳንዱ መረጃ ሰብስበን በምንሄድበት መንገድ እንሄዳለን። ግን ህዝቡ ማወቅ አለበት፣ መንግስት ማወቅ አለበት ምን እየተሰራ እንደሆነ እዛ። ይሄ የመንግስት ሚኒስትሮች ጋር ከሚሊዮን ሌሎች document ኦች ሰብስበን ጊዜ ወስዶብን መሄድ ስንጀምር እንሄድበታለን።
እሺ፣ ከተሳሳትኩ ልታረመኝ ትችላለህና አሁን ስለ ሌሎቹ የቅጥር እና የእንትን አካሄድ ልክ አለመሆኑን እየነገርከኝ ነውና ወደ አንተ ደግሞ ልምጣ። እኔ አንተ በአውሮፓ ደረጃ የ A license የማሰልጠን እንትን እንዳለህ እንትን እና ሲገባኝ በአውሮፓ ደረጃ ላይ ይህንን A license ለማግኘት የሚያስፈልጉ ቅድመ ሁኔታዎች እንዳሉ ይገባኛል። ያ ምንድን ነው? በተወሰነ ደረጃ ላይ የተወሰነ ክለቦችን ማሰልጠን አሊያም ደግሞ ከዋናው national team ልክ እንደ ዚዳን የአንቸሎቲ ምክትል ሆኖ እንዳገለገለው ማለት ነው፣ A license ኡን ለማግኘት B license ላይ ባለበት ሁኔታ ላይ ማለት ነው። እንደዛ የማድረግ ሁነት ያለና አንተ እነዚህን ሂደቶች እንዴት አልፋቸው ነው አንተ ሲያገኘው A license ኡን?
Okay፣ እኔ ያለኝ international coaching license ይባላል። ከ UEFA A፣ UEFA B የሚባል license ኦች አሉ። እነሱ ለምን UEFA A አሏቸው? See፣ ይሄ ነው playing experience። ሁሌ ስለ መጫወት የምናወራው እዚህ ላይ ነው እና የተጫወትክበት ስታንዳርድ በጣም ወሳኝ ነው ለ licensing ወይንም ደግሞ ከአንተ ጋር Classmate የሚሆኑት ማለት ነው፣ ወይንም group ይባላል በእግር ኳስ እንትን፣ እና የእኔ group የሚሆኑት ሰዎች የሚሰጡ license ኦች እንግሊዝ ሀገር የተለያየ ስያሜ አላቸው። እና ለዛ ነው የኔ የ international coaching license የሚለው ያገኘሁት ማለት ነው። ለምንድን ነው ያ? Because እኔ proof ሳደርግ ወደዛ license ሲሄድ semi professional football ተጫውቻለሁ እንግሊዝ ሀገር። ተርፍ ሙር ለሚባል ቡድን ተጫውቻለሁ። ተርፍ ሙር የሚባለው ቡድን ጽፎልኛል። By the way እኔ በርንሊም trial አግኝቻለሁ። Trial አድርጌ አውቃለሁ። Third division እያሉ ክሪስ ዋደል አሰልጣኛቸው እያለ ማለት ነው። ለሳምንት ቆይቻለሁ እነሱ ጋር። ምንድን ነው ኢትዮጵያ ውስጥ የተጫወትኩበትን ለባንክ ለወጣት ቡድን አስመስክሬ አጽፌ ያንን መረጃ ሰጥቻቸው ነው እዛ license ውስጥ የገባሁት። ገብቶሃል? እና በተጫወትክበት ስለዚህ እኔን ምንድን ነው UEFA B ውስጥ አላስገቡኝም። ለምን Europe ውስጥ አልተጫወትኩም።
በተጫወትክበት ልክ ከሆነማ ከአንተ የበለጠ እኮ ዚዳን ተጫውቷል አይደል?
No፣ ዚዳን አልተጫወት። ዚዳን የሚወስደው የ Europe UEFA license ነው። እኛ የምንወስደው international license።
ልዩነት አላቸው?
ምንም ልዩነቱ ስያሜው ላይ ነው። ትምህርቱ አንድ ነው። ግን የኔና የዚዳንን እውቀት በአንድ አይነት Europe ውስጥ አይታይም። ገብቶሃል? ስለዚህ እኔና ዚዳን አንድ ኮርስ ላይ አንወስድም፣ አንድ አይነትም ስያሜ የለውም። አባባሌ ገብቶሃል አይደል? ከዚዳን ጋር የሚሆኑ classmate ኦች እነ ላምፓርድ እነ አጠገባችን ጋር ነው training የሚወስዱት። እኔ ኮርስ በመወስድ ጊዜ እነ ስቱዋርት ፒርስ አጠገቤ ኮርስ እየወሰዱ ነበር። ምንድን ነው ምልህ፣ ምንድን ነው እኔ ኮርስ ስወስድ ግን የሳዑዲ አረቢያው right back ነበረ፣ ብራዚል ተጫዋቾች ነበሩ፣ የተርኪ ተጫዋቾች ነበሩ። ገብቶሃል? እና እነኚህ non Europeans ሰዎች ተሰብስበው የሚሰጥ ኮርስ ነው። በዛ level ም ቢሆን የሚሰጥ ነው። ለምንድን ነው ያ ስያሜ የተለየው? ለምንድን ነው እኔን አሁን international coaching license ኤን ይዤ ፈቃድ አለኝ፣ ዓለም ውስጥ ነው ያለችው እንግሊዝ። ግን የእንግሊዝ Premier Division የኔን የመቅጠሩ እንትኑ ማስታወቂያውን ሲያወጣ UEFA license ያለው ይላል። ለምንድን ነው? Europe ውስጥ ኳስ የተጫወተ ማለት ነው። European Union ውስጥ ለተጫወቱ ሰዎችና እዛ ዩኒየን ውስጥ ለሆኑ ለእንግሊዝ፣ ለጀርመን የመስጠት መብት የተሰጣቸው license ነው። ስለዚህ ነው እኔ የማወራልህ። እኛም ወደዚህ ስንመጣ፣ ወደ ኢትዮጵያን ስንመጣ የተጫወተ ሰውንና ያልተጫወተ እነሱ ይኸውልህ አፍሪካ የተጫወተና Europe የተጫወተውን ሲለዩ በማሰልጠን ደረጃ፣ አሰልጣኝ በመሆን ደረጃ በሚሰጡ licensing ስም same ትምህርትም ቢሆን ሲለዩ ለምን እግር ኳስ የ UEFA license አግኝተህ የ UEFA ከዚዳን ጋር እግር ኳስ እውቀት አለ ልትል አትችልም። የስልጠና የምትወስደው የተሻለ ኳስ ተጫዋች ያደርግሃል፣ organized ያደርግሃል እንጂ የእግር ኳስ knowledge ህን አይሰጥም። የእግር ኳስ knowledge ን የምታገኘው በምትጫወትበት level ነው። ስለዚህ እኔና ዚዳን የእግር ኳስ knowledge ኣችን ሊገናኝ አይችልም። ስለዚህ አንድ class ውስጥ ሊያስቀምጡን አይችሉም። አንድ group ውስጥ ልንሆን አንችልም። ለዛ ነው እኛን international coaching license የሚል ፕሮግራም አዘጋጅተው በዛ level የሚያስተምሩን ማለት ነው።
Okay፣ እሺ፣ አሁን ወደ ኋላ ልመልስ ነው። ምንድነው ቅድም ስናወራ እንዳልከኝ ምንድነው A license በካፍ ስታንዳርድ እዛ ባየሁት መሰረት ቅድምም አንስተነዋል። ማንም አሰልጣኝ ኢትዮጵያ ውስጥ ያለው አሰልጣኝ ፕሪሚየር ሊግን ማሰልጠን እንደማይችል ነው የገለጽክልኝና ከዚህ አንጻር አብርሃም መብራቱ national team መያዙ ተገቢ አይደለም ብለህ ታስባለህ?
አይደለም። Exactly። አሁን ለምን የካፍ convention ን ከ sign ካደረግን እንዴት ነው ዋናውን ቦታ break ልናደርግ የምንችለው? ህግ መስበር ካለብን ነው አይገባውም። በቃ በ A license ክለብን መያዝ አይገባውም። እኔ አይደለም ያልኩት፣ እነሱ ያውቃሉ እኮ። አሁን አብርሃም መብራቱ ይህን ሳያውቅ ቀርቶ አይደል። ለምንድን ነው ወንጀል እኮ የሚሆነው? ለምንድን ነው ለኢትዮጵያ football ፌዴሬሽን ስራ አስፈጻሚ ኮሚቴ እስከ ዛሬ ድረስ ይሄ ያልተገለጸላቸው? 10 ወር ይዘውት ማለት ነው። ሁለተኛ ለኢትዮጵያ ሕዝብስ ለእኛስ ለምንድን ነው pro license እስከ ዛሬ ድረስ እንድንወስድ ያልተደረገው ማለት ነው? Pro license ደግሞ A license እንዳደልን እናውቃለን። B license እንዳደልን pro license ልናድል አንችልም። ለምን? እኛ ተቋቁመናል። ለ professional ኦች የሚመጣ ነው። ለክለብ፣ ለ national team፣ ለ professional ኦች። Professional ማን ነው? Professional ያልሆኑን ሰው እያምጥተህ ከአሰልጣኝነት professionalism ን አይጀመርም። ከልጅነት ከአካዳሚ ነው professionalism። ቅድም ለምሳሌ አንደኛው የሚለው እዚህ ላይ እንትን ብለህ ከሆነ አንደኛው ስልጠና ምን አይነት important ነው? To ensure ለምንድን ነው ይሄ conviction coaching የሚያስፈልገው ይላል። ያ to ensure the future quality of football, which is to a large percentage lies in the hand of the coaches all levels ይላል። የእግር ኳስ እድገት በአሰልጣኞች፣ በሁሉም level አሰልጣኞች ትልቁ percent ላይ የሚያደርገው ማለት የሚወድቀው ወይም እንትን ሊሰራ የሚችለው ኃላፊነቱ እነሱ ላይ ነው ያለው፣ እግር ኳሱን ለማሳደግ በሁሉም level ማለት ነው። ስለዚህ level ኡን ካዛባነው፣ አንዱን unprofessional professional level ካመጣነው፣ elite footballer ኦችን ልክ እንግሊዛውያኖች አሁን ቅድም ስለ ስልጠና ስለ እኔ ስጠይቀኝ እንዴት እንደለያዩ ካለያየነው ለአስተማሪውም ለተማሪውም የማይመች፣ አልፎ ተርፎ ትውልድ የሚያጠፋ፣ የሀገርን football የሚጎዳ፣ ይህን የመሰለ የእግር ኳስ አፍቃሪ ሕዝብ ከመንግስታችን ጀምሮ እግር ኳሱን support የሚያደርግ መንግስት እያለን እኛው እርስ በራሳችን ወደ ኋላ እየወሰድነው ነው።
ስለዚህ ብሔራዊ ቡድናችን ውጤት እያጣ ያለው ተገቢ ባልሆነ አሰልጣኝ እየተመራ ነው ብለን ታስባለህ ማለት
ነው? ምንድን ነው፣ ስለ honest መሆን አለብን። በሁሉም level እኛ ብሔራዊ ቡድናችን አሌክስ ፈርጉሰን መጥቶ ለውጥ ላይመጣ ይችላል። እሱ ስለሆነ አይደለም። You as good as your players ይባላል። የአንተ እንትን ችሎታ ግን መጀመሪያ ስነ ስርዓት እንያዝ። ገብቶሃል አባባሌ? አሰልጣኝ አይደለም ተጫዋቹ ነው መሮጥ አቅቶ ነው ቁመት ስለሌለ ነው ተውተን ይሄንን conviction የሚለውን ለምሳሌ ሌሎች ዓለሞች የሄዱበትን ይልሃል። All level of coaching, all levels ከህፃናታት ጀምሮ የምናሰለጥናቸው ሰዎች ቴክኒክ department ኣችንን ስናጠራ በሙያተኞች በ professional ካፍና ፊፋ በሚለን ሲሆን instructor ኦቻችን የምናሰለጥናቸው ተጫዋቾች ውጤቶቻችን መለወጥ ይጀምራሉ። ግን ከመቼ ነው? ከአሁን መጀመር አለብን። ይሄ ምንድን ነው? ስልጠና ከ C ጀምሮ ስልጠናው ዲግሪ አምጣ የሚልህ ከሆነ የአንድ ግለሰብ የግል ጥቅሙን ነው የሚያስተዳድረው እዚህ ውስጥ ያለው ማለት ነው። ወይንም እሱን የሚያስገባ ነገር ነው የሚጽፈው ያለው። የትኛው እንግሊዝ ዲግሪ አላለኝም፣ እኔን ዲፕሎማ አላለኝም፣ የትምህርት ደረጃ አላለኝም። ስልጠና የተጫወትክበት ስታንዳርድ ነው የጠየቀኝ። እዚህ ጋር እንዳነበብነው ሁለት ዲግሪ የሚያስፈልገኝ ከሆነ እግር ኳስ አሰልጣኝ ለመሆን ተጫዋቹ በሙሉ እድሜውን ልኩ ደግሞ የሚያሳለፈው እግር ኳሱ ላይ የሆነውን ሰውዬ ያባረኸው፣ ምንም እግር ኳሱ ላይ ያልነበረውም ህይወቱን ያላሳለፈው ምንም እውቀት የሌለውን ሰውዬ የኮምፒውተር ዲግሪና ወይንም ዲፕሎማና የመቆፈር ዲግሪ ወይንም የምንም የማይመለከተው ዲግሪ ሁለት ይዞልህ ስለመጣ ስልጠና ከሰጠኸው ቀላቅለሃል ማለት ነው። ስለዚህ ወደ ጥያቄ ልመለስና ከ national team ኣችን ጥራት ከ national team ኣችን ይጀምራል። At least license ኡን የሚያሟላ በ national በክለብ ደረጃ at least በሀገሪቷ የምታውቀው ሰው በክለብ ደረጃ ቢያንስ መሆን አለበት። ከዛ ደግሞ በትምህርቱ ግን ከሁሉ ከሁሉ ደግሞ ትምህርታችንን አሁን በየቤቱ ያለውን አሁን ወደፊት እነ አዳነ እነ ምናምን እነ ሰላዲን ወይንም እነ ጌታነ ማነች አንተ ጋር ነበረች ባለፈው?
ሙላለም።
ሙላለም እንደነኚህ አይነት ሰዎች የሚመጡበት ቤት ማድረግ መቻል አለብን። እነ ኪንግን ትናንትና አንድ ቦታ ላይ ሰከቶ ነቅለው ከእንደገና ትቶ የማያሰራኝም ብሎ ወደ አሜሪካ የማይሄድበት ቤት ነው ማለት።
ውጤት ካላመጣ መቆየት አለበት ኪንግ ስለሆነ።
ነው። ነው፣ ኪንግ ስለሆነ አይደለም። እኔ ማስረዳ ነገር ሌላ ነው። አለምሰገድ፣ አንተ የምትገባበት ነገር ሌላ ነው። እኔ ምን እያልኩ ነው መሰለህ አለምሰገድ፣ structure ኡን እናጥራው። ገብቶሃል አባባሌ? ማን ነው ሙያተኛው? የትኛው ነው professional? የትኛው ነው amateur ኡ? Grassroot football ማለት football for everybody ማለት ነው። Football ለአንተ ማለት ነው። Football ለ50 ዓመቱ ሰው ማለት ነው። ለህፃናቶች ማለት ነው። ምን ይላል መሰለህ፣ የሆነ ጥናት አድርገን ነበር እኛ እና ለሆነ ክልል እና ካደረግናቸው ጥናት ላይ ጥናት ሳደርግ የጀርመኑ እና የሆላንዱ ምን ይላል መሰለ፣ "Football kids" ይላል፣ "have the right to play football" ይላል። ህፃናቶች ልጆቻችን ይላል እግር ኳስ የመጫወት መብት አላቸው ይላል። እኛ እግር ኳስ ሜዳው ላይ ሁሉ ኮንዶሚኒየም፣ ሀብታም የሆነ መሬቱን ሁሉ መግዛት ይችላል፣ ፎቅ መስራት ይችላል። የትኛው ነው እግር ኳስ ሜዳ ያለን? ገባህ? Principle ኣችን አስተሳሰብ እንደ አገር መለወጥ አለብን። ገብቶሃል? እንትኖቻችንን የ politician ኦቻችንን መለወጥ መቻል አለባቸው። ይህንን መፈክር ይዘን መነሳት አለብን። አባባሌ ገብቶሃል አይደል? እኔ፣ አንተ፣ ሚዲያው፣ ሁሉ ሰው ልጆቻችን እግር ኳስ የመጫወት፣ actually ከእግር ኳስ አልፎ ስፖርት የመጫወት መብት አላቸው። ምን ማለት ነው? በየአካባቢያችን ሜዳዎች መኖር አለባቸው። የስፖርት ይሁኑ የመሮጫም የምንም የምንም። ወደዚህ ስንገባ ይሄን ነገር እያመቻችን ስንሄድ ይሄ ደግሞ ከማን ይጀምራል? ተጫውተውን ሙያውን እናውቀዋለን ብለው ከሚያለፉት ከእንደኛ አይነት ሰዎች ስልጥንና ከሚመጡት ልክ ስልጥንና ወስደህ ያንተን ደሞዝህን ከምታስብ ይልቅ የተመቻቸ ወይ ነው ወይ ማሰለጥነው መጠየቅ መቻል አለብህ። ክለብህንም ቢሆን ገብቶሃል። እና ወደዛ ነገር ውስጥ መግባት አለብንና ያ ባልተመቻቸበት ሁኔታ ሰዎችን blame ማድረግ ያስቸግራል።
እሺ፣ እንደዛ ከሆነ ግርሜ፣ አሁን አንተ እንዳለህ እንደ ገለጽክልኝ እንግዲህ በቂ የሆነ የስልጠና ልምድና ሰርቲፊኬት አለ። ከዚህ አንጻር ይህን ያክል ልምድና እውቀት እና ብቃቱ ካለህ እስካሁን ድረስ ለምንድን ነው ክለብ ልትይዝ ያልቻልከው ኢትዮጵያ ውስጥ?
እኔ ለኢትዮጵያ football ፌዴሬሽን የሆነ ደብዳቤ ጽፌላቸዋለሁ። ከዛ በዘለለ ለማንም እንትን አድርጌ አላውቅም። ምንድን ነው፣ ቅድም ያልኩ ነገር ነው። Again በዚህ ባልተመቻቸ structure ላይ priority ምንድን ነው ብለህ ማሰብ መቻል አለብህ። እኔ ሳስበው እኔ ስጀምሩ ከአሁን በኋላ እንኳን ወደ ስልጠናው ሄደ ምንም፣ መጀመሪያ ላይ ግን priority ምንድን ነው? እንደነ ኪንግ ወይንም ዮሐንስ ቴክኒክ ዳይሬክተር ሆነ ቴክኒክ ዳይሬክተር ያደረገ ሰውዬ ማን ነው የእኔ ጥያቄ። ገብቶሃል? አለቃዬ ነው። ሁሉ ሰው አለቃ አለው። አለቃዬ ማን ነው ማለት መቻል፣ አለቃዬ በአለቃነቱ አምንበታለሁ ወይ ማለት መቻል አለብህ። ገብቶሃል አባባሌ? እና እኔ ወደ ስልጠና ከመሄድ ይልቅ ጊዜን ሁሉ እና እንትኔን እዚህ ላይ ነው ያሳለፍኩት። ከራሴ ከ personal business ኤ ውጪ የበለጠውን ጊዜ እዚህ ላይ ነው ያሳለፍኩት እስካሁን ድረስ ማለት ነው። ይሄ ማህበር ለማቋቋም፣ ይሄንን structure ለመዘርጋት፣ players እንዲከበሩ፣ እግር ኳስ ሙያ መሆኑን ለማስከበር እኔ ትልቁ fundamental ነገር በእኔ እና ከኔ ጋር ይሄንን ታግለው ይሄንን idea ተቀብለው ጊዜያቸውንና ገንዘባቸውን ለሰው ሰዎች ትልቁ ነገር ያደረግነው ምንድን ነው? እግር ኳስ ሙያ መሆኑን አስከብረናል። እዚህ ሀገር አሁን ሙያ ነው። ከእንግዲህ በኋላ ልጆቻችንም ሆኑ young ተጫዋቾች አሁን ያሉት እና አዳነም ቢሆን ምናምን ይሄን ነገር ተሸክመው ለተሻለ ነገር ሊሄዱ ይችላሉ። እኔ ወደ ስልጠና ገባሁ፣ ወደ ሌላ ቦታ ሄድኩኝ ማለት ነው። እኔ ወደ ስልጠና መግባቴ አይቀርም፣ ግን ምንድን ነው ይሄ ነገር በጣም important ነበር ለእኔ ከስልጠና ከመግባት ይልቅ ይሄ ነገር በጣም important ነበር።
ለዛ ነው። እሺ፣ እንደዛ ከሆነ ተያያዥነት ያላቸው ጥያቄዎች አሉኝ። ያው ክለቦችን መያዝ ያልፈለግክበት የተመቻቸ ሁኔታ ስለሌለ እና ሕሊና ስለማይቀበለው እንደሆነ ነው እየነገርከኝ ያለው። እንደዛ ግን እንደዛ ደግሞ ከሆነ እሺ፣ የተመቻቸ ሁኔታ ስለሌለ ነው በሚለው እንያዘው።
እንደሱ አይደለም።
እንደዛ ከሆነ
የተመቻቸ ሁኔታ ሳይሆን የኔ priority ምን ነበር ነው። አሁን ይኸውልህ ክለብ license ኤን ይዤ ወደ ክለብ apply ወይንም ወደ ክለቦች ከመሄድ እግር ኳስ ሙያ መሆኑን ማስከበር እንደ priority ስላየሁት ነው። እሱን አድርጌያለሁ። አሁን እኔ የ second step ኤ የራሴ እንትኖች አሉኝ። Clear እንዲሆንልህ ስለፈለግኩ ነው። ስላልተመቻቹ አይደለም። ባለመመቻቸት አላምንም። እኔ በማመቻቸት ነው ማምነው። ምን ማለት ነው?
ስለዚህ ያልሞከርከው ለምንድን ነው?
ያልሞከርኩት priority እግር ኳስ ሙያ መሆኑን እዚህ ሀገር ማስከበር ነው።
እኮ ገብተህ ነው እሱን እኮ ማሳየት ያለብህ፣ ውጭ ከሆነ አይደለም።
No።
እንደዛ ከሆነ እኮ ገብተህ ነው ማሳየት ያለብህ።
መሆኑን እኮ ማስከበር ያለብህ በማሰልጠን አይደለም። ሙያውን ማናቸው ሙያተኞቹን ብለህ በፍትህ ሚኒስትር በመንግስት ደረጃ እውቅና ማስገኘት ነው ሙያነቱ ማስከበር እንጂ ክለብ ሄደህ ማሰልጠን አይደለም። ያንን ያደረግነው እኛ፣ ያንን ነው እኔ ያደረግኩት። ገብቶሃል? ከኔ ጋር ማህበሩን የሚያቋቋሙ ሰዎች ያደረገው ያንን ነው። ያንን ትልቁን ነገር አላማዬን fulfill አድርጌያለሁ።
አሟልቻለሁ ብዬ አስባለሁ። በማቋም አሁን እግር ኳስ ሙያተኛ ነኝ ስትል ለምሳሌ ከካፍና ፊፋ ጋር እዚህ ላይ ይላል ኮንቬንሽኑ ላይ፣ እኛ ከቴክኒክ department ወይ ከፌዴሬሽኑ ጋር የኒ በዚህ በስልጠናው ላይ ቅራኔ ቢኖረን ካፍ ይፈታዋል ይላል። የካፍ ህግ place ይፈታዋል ይላል። Which is ሙያተኛ ባናስከብር ኖሮ ካፍ ጋር በምን መረጃ እንሄድ ነበር? የእግር ኳስ ሙያተኛ ማን ነው የሚባለው የተጫወተው በክለብ ደረጃ በብሔራዊ ቡድን ደረጃ የሚለውን ሙያ ባናስከብር ኖሮ፣ የሙያ ማህበር ባይኖረን ኖሮ፣ register certificate ፍቃድ እንትን ማረጋገጫው ከመንግስት ባይሰጠን ኖሮ የምንከራከርበት ምንም ground አይኖረንም ነበር ማለት የግል ነገር ይሆን ነበር። ይሄንን ነበር አላማዬ። ይሄንን አድርጌ ያለው ወደ ስልጠና ገባለሁ ብዬ አስባለሁ።
እሺ፣ እንደዛ ከሆነ ያው ተመሳሳይ ነው ብዬ ስለማስብ ነው። በ national team ደረጃ ላይ ብንሄድ ግን ለምሳሌ ያክል ብሔራዊ ፌዴሬሽን ወይም ቴክኒክ ኮሚቴው ምርጫ ሲያካሄድ ያስቀመጣቸው መስፈርቶች ቅድም አውርተናል። ያም የገባበት ሁኔታ ለእኛን ለመግፋት ነው የሚልም ነገር ነግረኛል። በዜግነት ኢትዮጵያ የሆነ የሚል ነገር ማለት ነው። እና እዛ ጋር ፍላጎት እንዳለ ነው እኔ እየተረዳሁት ያለሁ። ወደ national team ጋር ግን የሚሄድ ፍላጎት እንዳለ ነው እየገባኝ ያለሁት። ልክ ነኝ?
No.
ካልሆነ ለምን ቅር አለ?
No, national team ኡ ደረጃ አይደለም። እኔ የጻፍኩትን ደብዳቤ አለ ብያለሁ። Under 17 የወጣቶች ላይ በ national ደረጃ የመስራት ፍላጎቱን ለረጅም ጊዜ አለኝ፣ አላማም አለኝ። ለምንድን ነው ይሄንን ነው ለውጥ ማምጣት የምትፈልግ ከሆነ
በዋናውስ በዋናው ብሔራዊ
በዋናው ብሔራዊ ቡድን no, right now እኔ ቢሰጡኝም አላማ የለኝም ዋናው ብሔራዊ ቡድን ላይ መስራት። ለምንድን ነው መሰለህ፣ ትምህርቱን ስትማር ብዙ ነገሮች ነው የምትማረው በ Europe ደረጃ ማለት ነው። የተማርኳቸውን ነገሮች አሉ እና እነኛን ተግባራዊ ለማድረግ በክለብ ደረጃ ቢሆን በ Premier Division ክለብ ለምን long time አለ፣ ብዙ ጊዜዎች አሉ ከእንትኑ ጋር። በ national team ደረጃ ትምህርቱ አለኝ፣ አቅሙ አለኝ። ግን ለእኔ right now national team ደረጃ level መሄድ ማለት fundamental ነገሬን ወይም base ኤን dismiss ማድረግ ነው። Base መስራት ነው የምፈልገው እንደ coach፣ እንደ አሰልጣኝ ማለት ነው። መሰረት መጣል እፈልጋለሁ። የአሰልጣኝ መሰረት የራሴ እና የአሰልጣኝ መሰረት ልትጥል የምትችልባቸው ደግሞ የተለያዩ መንገዶች አሉ። ገብተዋል። እና በዛ መንገድ በ national team ደረጃ ለ3 ወር አይደለም የጠየኳቸው። የጻፍኩት ደብዳቤ clear ነው። ገንዘብ አልጠየኳቸው። ያንንም አይተው ነው እንትን ያደረጉት። እና የ national team ግን በ2 ዓመት ለምሳሌ የኔ እቅዴ አላማዬ ምን ነበር መሰለ? ለምሳሌ ከዚህ 2 ዓመት በኋላ ለሚኖረው የ under 17 ውድድር ዛሬ የ14 ዓመት ልጆችን መያዝ፣ ዛሬ የ16 ልጆችን መያዝ፣ የ16 ለ qualification ልትጠቀምበት ትችላለህ። ይሄኛው ደግሞ ይመጣል። ገብቶሃል። By time አሁን የምናየው የኢትዮጵያ national team ችግር 3 ወር ሲቀረው ይቀበላል። ለደሞዙ ነው፣ national team አሰልጣኝ ለመባል ነው። ይቀበልና ለ3 ወር ኮንትራት ተቀብለው አንደኛው 17 ዓመት ልጅ ይመጣል። ዲኤንኤ በጨረስ ዘጠኝ ልጅ ይዘህ ትገባል። 10 ልጅ ይዘህ ትገባል። No፣ እሱ አይደለም። እኔ እቅዴን አላማዬን ጽፌላቸዋለሁ። ምንድን ነው እንዴት እንደሚሰራ፣ ሌላው ዓለም እንዴት ነው የሚሰራው እና ያንን ለእኔም base ይሆናል፣ ለእግር ኳሳችንም ትምህርት ይሰጣል እንዴት መሄድ እንዳለበት። ከዛ ከ5 ከ6 ዓመት በኋላ፣ ከ4 ዓመት በኋላ ደግሞ የህዝቡም recognized ያደርጋል። ለምን በስራ ገብቶሃል በምት እና ያንን ለማድረግ እኔ ያንን ስለመረጥኩ ነው። በክለብ ደረጃ ሲሆን ብዙ እንትን ይኖረዋል፣ ከክለቡ ጋር ነው።
ምን አሉ ፌዴሬሽኑ?
ፌዴሬሽኑ መልስም አልመለሱም። መልሳቸው ምን ሆነ መሰለ? ማስታወቂያው ላይ በዜግነት ኢትዮጵያዊ ያልሆነ ለምን በምንም ሊያሸንፉኛል፣ በመጫወት ያሸንፉኝ፣ በትምህርት ያሸንፉኝ፣ በምን ያሸንፉናል?
በነፃ ላገልግል ነው ያልከው?
ገንዘብ ለእኔ ምንም ነገር አይደለም እናልኳቸው። But ግን ምንድን ነው የመረጡት መሰለ? ማግለል ነው። እነኚህ ሰዎች እነማን ናቸው እናውቃቸዋለን። ምንድን ነው የብቃት ማነስ ነው። ገብቶሃል? የእነሱ ብቃት ማነስ pro license እዚህ ሀገር እንዳይመጣ ያደረጉ ሰዎች እኔ ያንን ማድረግ ናቸው ምንም ማለት አይደለም። ምንም pro license ኢትዮጵያ ውስጥ እንዳይመጣ ለአመታት አድርገው ለጊዜያት ደብቀው አድርገው አሁን ኢትዮጵያ qualified አሰልጣኝ የላትም። ክለብ የሚያሰለጥን ኢትዮጵያዊ የለም። ይሄ በፍርድ ቤት ሊጠየቁ ይገባል። ለእኔ ፌዴሬሽኑ ነው እነኝህን ሰዎች ፍርድ ቤት መውሰድ ያለበት። እኛ ከወሰድን ግን ፌዴሬሽኑ እኛ ፍርድ ቤት አይደለም ፌዴሬሽኑ መውሰድ ለሚመለከተው የመንግስት አካል ነው ሪፖርት ማድረግ ያለብን ብለን እናምናለን። ለሚመለከታቸው ፌዴሬሽኑን ፍቃድ የሰጡት እንዲቋቋም እና ይሄንን ሊወጡበት የማይችሉት ትልቅ መረጃ ነው። እኔ ከዚህ በምን ትወጣለህ አይገባኝም። አንዲት ሀገር ውስጥ pro license መብት እያለ ለክለብ ተጫዋቾችና ለ national team ተጫዋቾች የመጠየቅ ስልጠና ለምን አትጠይቅም? ለምን እንዳይሰለጥኑ ፈለግ የክለብ ተጫዋቾች? እንደውም እዚህ እቅዱ ላይ መጨረሻው ላይ ምን ይላል? የብሔራዊ ቡድን ተጫዋችና አሰልጣኞች ብቻ ይላል። ክለቦችን አውጥቷቸው የብሔራዊ ቡድን ተጫዋችና አሰልጣኝ ብቻ የሚል የትም ዓለም ላይ የለም። የትም። በጣም ነው የሚያሳዝነው ግን።
Okay ግርምሽ፣ ብዙ ሀሳቦችን አንስተናል። በሌላ ጊዜም ተመልሰን እንመጣበታለን። እንደ ማጠቃለያነት እስቲ ብዙ የሰበሰባችኋቸው document ኦች እንዳሉም እያሳየህ ነው ያለውና አሁን የምትላቸውን የተንጋደዱ አካሄዶችን ለማስተካከልና ወደፊት professional በሆነ ደረጃ ላይ እንድንጓዝ ለማስቻል ምን አቅዳችኋል? የመጨረሻ ግባችሁስ ምንድን ነው የሚለውን እንደ ማጠቃለያ እናንሳውና ዛሬ እንለያያለን።
እሺ፣ እንትን እኛ ይኸውልህ ወቅቱን የሚጠብቀው የሚፈልገውን ነገር እያደረግን ነው። Long term plan ኦች አሉ። የራሱ የሆነ ፕሮግራም ልታዘጋጃቸው ትችላል። ከፌዴሬሽናችን አወቃቀር ጀምሮ ማለት ነው። የካፍ ምን ይላል፣ የፊፋ ምን ይላል፣ ኢትዮጵያ እንዴት ነው የምትተዳደረው? ለምሳሌ የካፍ 211 ሀገሮች 211 vote አላቸው። የፊፋ ማለት 211 ሀገሮች 211 ድምፅ አላቸው። የወረድክ እንደሆነ የካፍን የወሰድከው እንደሆነ 54 ሀገሮች 54፣ ጅቡቲም ቻይናም ለፊፋ እንግሊዝም ጀርመንም አንድ vote ነው ያላቸው። ባርሴሎና vote የለው፣ ማንቸስተር ዩናይትድ vote የለውም። When it comes to ኢትዮጵያ ዋናው ትልቁ ችግሩ ይሄ ነው። ይሄንን በወቅቱ አመትና 2 አመት ቀርቷል። በወቅቱ ፊፋም እየሰራበት እንደሆነ እናውቃለን። እኛ ሀገር የመጣ 188 ይሁን መቶ ምናምን እጅ ነው ያለ። ከካፍ ይበልጣል። ካፍን ለመምረጥ ያ ሆኖ ዓለምን ለመምረጥ ያ ሆኖ እንዴት ነው እኛ ኢትዮጵያ ብቻ አገር ይሄ ሁሉ ያላት ማለት ነው። እና ይሄ ዲሞክራት አይደለም። የፊፋን ሕግ አይከተልም። የኢትዮጵያን ፌዴራሊዝምንም አወቃቀር የተከተለ ነው ብዬ አላምንም። ለምንድን ነው ክለቦች ወይ አማራ ክልል ወይ ኦሮሞ ክልል ወይም ትግራይ ክልል ያሉ ክለቦች የአፋሩ ላይ እጅ የሚያወጡት? ገብቷል? ወይንም የሶማሌ ክልሉ። ስለዚህ ይሄ አወቃቀሩ ራሱ ክለቦች በየክልላቸው ለፊፋ አይደለም ለኢትዮጵያ ለፊፋ አመራር ሊሆን የሚችል ሰው ሊመርጡልንና ሊልኩልን ይችላል። ኦሮሚያ ክልል አንድ ሰው፣ የትግራይ ክልል አንድ ሰው፣ አፋር አንድ ሰው፣ ከ12 ሰው አሁን ሲዳማ ስለመጣ 12 ሰው ይምረጡልን። ከዛ ደግሞ ማህበራት ወኪል ናቸው። የእግር ኳስ ተጫዋቹ ለምንድን ነው ስራ አስፈጻሚ ውክልና የሌለው? ለምንድን ነው የአሰልጣኞች የሌለው? ለምንድን ነው የዳኞች የሌለው? ለምንድን ነው የሴቶች የሌለው? እነኚህ ተደምሮ ራሳቸውን ይምረጡ። Simple ያደርገዋል። Corruption ያጠፋል። ዲሞክራት ነው። የካፍንና የፊፋን ሕግ ይከተላል። ወደዛ እንድንሄድ መጀመሪያ ትልቁ ትግላችን እሱ ነው። እሱን ልክ ስናጠራ ከዛ ሌሎች ነገሮች በሙሉ ራሳቸውን እያጠሩ ይመጣሉ ብለን እናምናለን።
ግርምሽ በጣም አመሰግናለሁ። ጥሪያችን አክብረህ እዚህ መጥተህ ይህን የመሰለ ቃለ ምልልስ ስለሰጠን በተመልካቾቻችን ስም ላቅ ያለ ምስጋና ማቅረብ እንፈልጋለን። ተመልካቾቻችን በዛሬው ያዘጋጀንላችሁ ቃለ ምልልስ በዚህ ይጠናቀቃል። በነገራችን ላይ በዚህ ቃለ ምልልስ ላይ ምላሽ መስጠት የሚፈልገው ማንኛውም ወገን ካለ ለማስተናገድ በራችን ክፍት መሆኑን እንገልጻለን። ቸር እንሰንብት።